በተባበሩት አረብ ኢመራት አድማሱን አስፍቶ ደርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋ ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህና በሌሎችም የተባበሩት አረብ ኢመራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ጀጎል መልቲ ሚዲያ ፕሮዳክሽን እያዘጋጀ በሂባ ቲዩብ ወደ እናንተ የሚያደርሰው የካቲት 29 2013 የሂባ አዲስ የዜና ሰዓታችን ነው። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አደርጋለሁኝ። መልካም ቆይታ። አርዕስተ ዜና። ፌስቡክ ኢትዮጵያን ጨምሮ በተለያዩ ሀገራት ፖለቲካዊ ማስታወቂያዎች ላይ ተጠያቂነት የሚያሰፍን አሰራር ዘረጋ። በስዊዘርላንድ የሙስሊም ሴቶች የፊት መሸፈኛ እንዳይደረግ ተገለጸ። በማይካድራ ለተፈጸሙ ወንጀሎች ቀጥታ ተሳትፎ አላቸው በተባሉ ተጠርጣሪዎች ላይ አቃቤ ሕግ የቀዳሚ ምርመራ መዝገብ ከፈተ። የኢትዮጵያ ሰብአዊ መብቶች ኮሚሽን በዘንድሮ ሀገራዊ ምርጫ ሂደት የሚሳተፉ ሴቶች ጾታን መሰረት ላደረገ የጥላቻ ንግግርና ሌሎች ጾታዊ ጥቃቶች ተጋላጭ እንዳይሆኑ ሁሉም ባለድርሻ አካላት እንዲከላከሉ ጥሪ አቀረበ። ኮሚሽኑ ከተባበሩት መንግስታት ድርጅት የስርዓተ ጾታ እኩልነትና የሴቶች መብቃት ድርጅት ጋር በመተባበር በኢትዮጵያ በምርጫ ወቅት በሴቶች ላይ በሚደርሱ ጥቃቶች ላይ በፌዴራል ደረጃ በአዲስ አበባ፣ በአማራ፣ በኦሮሚያና በሶማሌ ክልሎች የዳሰሳ ጥናት ማድረጉን ጠቅሷል። ጥናቱም ሴቶች የተለያዩ ስነ ልቦናዊ፣ አካላዊ፣ ኢኮኖሚያዊ ጥቃቶች እንደሚደርሱባቸው አሳይቷል የተባለ ሲሆን ሴት የፖለቲካ ፓርቲ እጩዎች ለእነዚህ ጥቃቶች ይበልጥ ተጋላጭ መሆናቸውንም አስታውቋል። ለዳሰሳው ቃለ መጠይቅ የተደረገላቸው ሴቶች በፖለቲካ ተሳትፏቸው ምክንያት መኖሪያና የንግድ ቤቶቻቸው መነጠቃቸውን፣ እስር፣ አካላዊና ጾታዊ ጥቃት እንደደረሰባቸው፣ ከእምነት ቦታዎቻቸው መታገድ ጀምሮ እስከ ቤተሰብ መገለል ድረስ ለተለያዩ ችግሮች እንደተዳረጉ የኮሚሽኑ መረጃ ያመለክታል። ሴቶች በትምህርታቸው ውጤታማ በመሆን ከፍተኛ የኃላፊነት ቦታዎችን በብቃት መምራት እንደሚችሉ አምነው እንዲማሩ ፕሬዝዳንት ሳህለወርቅ ዘውዴ መከሩ። ፕሬዝዳንቷ ዓለም አቀፉን የሴቶች ቀን ምክንያት በማድረግ የቱሉ ዲምቱ ሁለተኛ መሰናዶ ትምህርት ቤትን ጎብኝተዋል። በጉብኝታቸው ከትምህርት የስርዓተ ጾታ ክበብ አባላት ጋር የተወያዩ ሲሆን የሴት ተማሪዎች የትምህርት ተሳትፎ፣ ከትምህርት ቤቱ ማህበረሰብ የሚደረግላቸው እገዛና ያሉባቸውን ክፍተቶች ለፕሬዝዳንቷ ገልጸውላቸዋል። ኢትዮጵያና ለሴቶች በሰጠችው ትኩረት በከፍተኛ የኃላፊነት ቦታዎች እያገለገሉ እንደሚገኙ ጠቅሰው ይህም ሴቶች እድሉን ካገኙ እንደሚችሉ ማሳያ በመሆን ሴት ተማሪዎች በትምህርታቸው እንዲበረቱ መክረዋል። ከትምህርት ሌላ ወደ ላይ ለመውጣት ምንም መሰላል የለም ያሉት ፕሬዝዳንቷ ጥረት፣ ትጋት፣ በራስ መተማመን አስፈላጊ መሆኑን ገልጸው እድሉን አግኝተው በከፍተኛ የኃላፊነት ቦታ ላይ የደረሱ ሴቶች ከታች ያሉትን መደገፍና ማበረታታት እንዳለባቸውም አስገንዝበዋል። ሴቶች ለእኩልነት ያደረጉትን ትግል የሚዘክረው ዓለም አቀፉ የሴቶች ቀን March 8 በኢትዮጵያ ለ44ኛ ጊዜ እየተከበረም ይገኛል። ፌስቡክ ኢትዮጵያን ጨምሮ በተለያዩ ሀገራት ፖለቲካዊ ማስታወቂያዎች ላይ ተጠያቂነት የሚያሰፍን አሰራር ዘረጋ። ፌስቡክ ኢትዮጵያና ኬንያን ጨምሮ የማህበራዊ ጉዳይ፣ ምርጫና ፖለቲካዊ ማስታወቂያዎች ላይ ተጠያቂነትና ቁጥጥር የሚያሳድግ አሰራር እንደሚዘረጋ ነው ያስታወቀው። በዚህም በኢትዮጵያ በፌስቡክ ማህበራዊ ጉዳይ፣ ምርጫና ፖለቲካን በተመለከተ የሚያስተዋውቁ አካላት ፍቃድ መውሰድና በፌስቡክ ለሚተላለፉ ይዘቶች ኃላፊነት እንደሚወስዱ ኩባንያው አስታውቋል። ይህም የፌስቡክ ተጠቃሚዎች በገጾቻቸው የሚተላለፉ ማስታወቂያዎችን የበለጠ ቁጥጥር እንዲኖራቸው የሚያስችላቸው መሆኑ የተነገረ ሲሆን በዚህም ተጠቃሚዎች በማህበራዊ ምርጫና ፖለቲካዊ ጉዳይ የተወሰነ ማስታወቂያ ብቻ እንዲመለከቱ ያስችላልም ተብለዋል። እንዲሁም ተጠቃሚዎች የራሳቸውን ፍላጎትና ሀሳብ በመለየት የማህበራዊ ምርጫና ፖለቲካ ማስታወቂያዎችን መቆጣጠር ያስችላቸዋል የተባለ ሲሆን ይህም ከመጪው ሐሙስ ጀምሮ ተግባራዊ እንደሚደረግና በሀገሪቱ ከሚካሄዱ ምርጫዎች ጋር እንደሚያያዝም ጠቁመዋል። የማዕድንና ነዳጅ ሚኒስቴር በቀጣዮቹ 10 ዓመታት ከዘርፉ ከ17 ቢሊዮን ዶላር በላይ የውጭ ምንዛሬ ለማግኘት ማቀዱን አስታወቀ። ሚኒስትሩ ይህንን ያለው ከተቋሙ ከተጠሪ ተቋማት አመራሮችና ሰራተኞች ጋር የዘርፉን የ7 ወራት እቅድ አፈጻጸም በገመገመበት ወቅት ነው። በዚህ ወቅት ከባለፈው በጀት ዓመት እቅድ አፈጻጸም በተሻለ ሁኔታ ከዘርፉ ከፍተኛ የውጭ ምንዛሬ ማግኘት መቻሉንም ገልጿል። በተደረገው ተቋማዊ ሪፎርም ተግባራት በርካታ ስራዎች መከናወናቸውን የማዕድንና ነዳጅ ሚኒስቴር የማዕድን ዘርፍ ሚኒስትር ዴኤታ ወይዘሮ ስመኝ ውቤ ገልጸዋል። መንግስት ለዘርፉ ትኩረት የሰጠው በመሆኑ አመራሩና ሰራተኛው በጋራ ተናቦ በመስራት የተጣለበትን ሀገራዊ ተልዕኮ መወጣት ይጠበቅበታልም ብለዋል። በቀጣዮቹ 10 ዓመታት ውስጥ በህዝብ በሚመረጥ መንግስት የሚነድፋቸውን የልማት እቅዶች ማሳካት የሚችል የህዝብ አገልጋይነት መንፈስ የተላበሰ ነጻ፣ ገለልተኛና ብቃት ያለው የመንግስት አገልግሎት ስርዓት መገንባት የፍኖተ ካርታ ዋና ዓላማ መሆኑንም ከሚኒስትሩ ያገኘነው መረጃ ያመለክታል። በማይካድራ ለ229 ዜጎች ሞት፣ ለ10 ሴቶች መደፈርና ለ285 የአካል ጉዳት መድረስ ቀጥታ ተሳትፎ አላቸው በተባሉ ተጠርጣሪዎች ላይ አቃቤ ሕግ የቀዳሚ ምርመራ መዝገብ መክፈቱን ገለጸ። አቃቤ ሕግ ይህንን ያስረዳው ከ30 በላይ ተጠርጣሪዎች ዛሬ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ለአራተኛ ጊዜ በቀረቡበት ወቅት ሲሆን፣ በዚህ ጊዜም የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቡድን ምርመራውን ማጠናቀቁንና የምርመራ መዝገቡን ለአቃቤ ሕግ ማስረከቡን አስታውቋል። ተጠርጣሪዎቹ ገጀራ፣ ቢላዋና የጦር መሳሪያ በመያዝ በቀጥታ ተሳትፎ እንደነበራቸው ነው አቃቤ ሕግ ያብራራው። በዚህ ወንጀል በማነሳሳት የተሳተፉ አሉ ያለው አቃቤ ሕግ፣ በከፈትነው የቅድመ ምርመራ መዝገብም ተጠርጣሪዎቹ ከ15 ዓመት በላይ በሚያስቀጣ ወንጀል የተጠረጠሩ በመሆኑ ዋስትናቸው ውድቅ ተደርጎ በማረሚያ ቤት ይቆዩልኝ ሲል ጠይቋል። የተጠርጣሪ ጠበቆች በበኩላቸው ከዚህ በፊት ፍርድ ቤቱ ተሳትፏቸው ተለይቶ ይቅረብ ብሎ ባዘዘበት ሁኔታ ተሳትፏቸው ሳይለይ የቅድመ ምርመራ መዝገብ መክፈቱ ተገቢነት የለውም ሲሉ ተከራክረዋል። ጉዳዩን የተከታተለው ፍርድ ቤቱም በወንጀል ስነስርዓት ሕጉ 63/1 መሰረት የተጠርጣሪዎችን የዋስትና ጥያቄ ውድቅ በማድረግ በማረሚያ ቤት እንዲቆዩ አዘዋል። ኢትዮጵያ ለአፍሪካዊ ችግር አፍሪካዊ መፍትሄ በሚለው ሀሳብ ሙሉ እምነት እንዳላት ፕሬዝዳንት ሳህለወርቅ ዘውዴ አረጋገጡ። ፕሬዝዳንት ሳህለወርቅ ዘውዴ ከኮንጎ ዲሞክራቲክ ፕሬዝዳንትና ከወቅቱ የአፍሪካ ህብረት ሊቀመንበር ፌሊክስ ከተላከ ልዑክ ጋር ተወያይተዋል። በፕሮፌሰር አልፎንስ ኑቶምቤ የተመራው ቡድን በታላቁ የህዳሴ ግድብ ላይ በሚደረገው ድርድር ባለድርሻ አካላትን በማነጋገር ላይ ነው። ፕሬዝዳንት ሳህለወርቅ ኢትዮጵያ ሁሉንም ባለድርሻ አካላት የሚጠቅም መፍትሄ ላይ ለመድረስ ቁርጠኛ መሆኗንም አረጋግጠዋል። በዚህም ለአፍሪካዊ ችግር አፍሪካዊ መፍትሄ በሚለው መርህ ለማስካሄድ ኢትዮጵያ ምንጊዜም ዝግጁ መሆኗን አስምረውበታል። የትምህርት ሚኒስትሩ ዶክተር ጌታሁን መኩሪያ የ12ኛ ክፍል ብሔራዊ ፈተና በሚሰጥባቸው ጣቢያዎች ምልከታ አደረጉ። በአዲስ አበባ ከተማ አስተዳደር በ41 የመፈተኛ ጣቢያዎች በመሰጠት ላይ የሚገኘውን የ12ኛ ክፍል ብሔራዊ ፈተናን ምልከታ አደረጉ። በምልከታቸው ፈተናውን በመውሰድ ላይ የሚገኙ የ12ኛ ክፍል ብሔራዊ ፈተና ተማሪዎችንም አበረታተዋል። ከትምህርት ሚኒስትሩ ጋር ዶክተር ዴላሞ ቶሬ፣ የሀገር አቀፍ ፈተናዎች ኤጀንሲ ኃላፊ፣ የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት የከንቲባ ማህበራዊ ዘርፍ አማካሪ አቶ ጥላሁን ፍቃዱና አቶ ዘላለም ሙላቱ የአዲስ አበባ ትምህርት ቢሮ ኃላፊ በተለያዩ የመፈተኛ ጣቢያዎች ላይ ተዘዋውረው ምልከታ አድርገዋል። ስዊዘርላንድ ውስጥ በተደረገ ህዝበ ውሳኔ ሙስሊም ሴቶች የሚያደርጉትን ቡርካና ኒቃብን ጨምሮ በአደባባይ ፊት መሸፈኛ ማድረግን የሚከለክለው ሀሳብ በጠባብ የድምፅ ልዩነት አሸነፈ። በተደረገው ህዝበ ውሳኔ መሰረት 51.2% የሚሆነው ድምፅ የፊት መሸፈኛውን ማድረግ የሚከለክለውን ሀሳብ ሲደግፉ 48.8% ደግሞ ተቃውመውታል። ሀሳቡን ያመጣው የቀኝ ክንፍ ፖለቲካ አቀንቃኙ ስዊዝ ፒፕልስ ፓርቲ ሲሆን የስዊዝ እስላማዊ ቡድን ኃላፊ ይህ ለሙስሊሞች ጨለማ ቀን ነው ሲል ውሳኔውን ገልጸውታል። የዛሬው ውሳኔ የከረመ ቁስል መነካካት ነው፣ የእኩልነትን ጉዳይ መልሶ የሚያመጣ ነው፣ አልፎም አናሳ ሙስሊም ማህበረሰቦችን በግልጽ የገፋ ነው ሲል የማዕከላዊ ሙስሊም ምክር ቤት ባወጣው መግለጫ ተቃውሞውን ገልጾታል። የስዊዝ መንግስት ሴቶች ምን ማድረግ እንዳለባቸው መወሰን የመንግስት ስራ አይደለም ሲል ክልከላውን ተቃውሞታል። የመብት ተሟጋቹ አምነስቲ ኢንተርናሽናል ውሳኔው የሴቶችን መብት የሚጋፋ ነው ሲል ሀሳቡን አሰምቷል። ዘገባው የቢቢሲ ነው። ለዕለቱ የያዝናቸው የሂባ አዳዲስ የዜና ሰዓታችን ይህንን ይመስል ነበረ። ሰላም ሁኑ።
በተባበሩት አረብ ኢመራት አድማሱን አስፍቶ ደርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ።
ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋ ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህ እና በሌሎችም የተባበሩት አረብ ኤሚራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።